ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ እምሰራላችሁ ቆንጆ ዳቦ ነው። ያው ይታወቃል፣ ሙልሙል አልሰራውም እኔ ለቡሄ በስራ ምክንያት እንግዲህ አልቻልኩም። ለሱ ማካካሻ ይሆን ዘንድ በጣም ደስ የሚል ሀብሀብ ዳቦ እንሰራለን። አብራችሁኝ ነው። ለሀብሀብ ዳቦ መስሪያ የሚያስፈልገን ግብአት ዱቄት፣ ደረቅ እርሾ፣ እርጥብ እርሾም ይሆናል ካላችሁ፣ ጨው፣ ስኳር፣ ዘይት፣ ዘቢብ እና ሁለት አይነት እንደ አረንጓዴና ቀይ ቀለም ያስፈልጋቸዋል፣ የምግብ ቀለም። ስራዬን ስጀምር እንግዲህ እዚህ ጋር ትንሽ ለስ ያለ ውሃ አለኝ። እሱን እንደዚህ እጨምራለሁኝ። ከዛም ደረቅ እርሾዬን እጨምራለሁ። ስኳሬንም እንዲሁ እጨምራለሁ። ትንሽ እንደዚህ አማስለዋለሁ። ከዛም እርሾዬ ይሰራል አይሰራም የሚለው ነገር ለማየት ከድኜ እንደዚህ እጠብቀዋለሁ አንድ 5 ደቂቃ። ከዛም እንደዚህ እንግዲህ ኩፍ ሲልልኝ የማደርገው ነገር ቢኖር እንደመሰላችሁ ዱቄቴን እንደዚህ ጨምራለሁ። ተነፍቶ የተዘጋጀ ዱቄት ነው። ከዛ ጨዌን ጨምራለሁ። ከዛም ዘይቴን ጨምራለሁ። ከዛ ማብኳት ነው። ልክ በዚህ ሁኔታ እንግዲህ ሲያቦካልን ማሽናችን እናጠፋለን። ትንሽ እንግዲህ እጄ ላይ ዘይት እያረኩኝ አነሳዋለሁ፣ ከፋፍለዋለሁ ማለት ነው ለሶስት ቦታ። ከዛ ምን አደርገዋለሁ መሰላችሁ? እንደነገርኳችሁ ሶስት ቦታ ከፋፍለዋለሁ ማለት ነው። አንደኛውን እዚህ ጋር፣ አንደኛውን እዚህ ጋር። እስቲ በሚዛን መመዘን እናንተ ትችላላችሁ። ሊጤን እንግዲህ ይኸው እንደዚህ ሶስት ቦታ ከፋፍየዋለሁ። እዚህ ጋር እንደምታዩት አረንጓዴው ነው። እዚህ ጋር ደግሞ ለቀይ ብዬ ያስቀመጥኩት ነው። ይሄ ከፍ ያለ ነው ለቀይ ያልኩት ማለት ነው። እዚህ ጋር ደግሞ ነጩ ነው፣ አነስ ያለ ነው። ይሄኛው አረንጓዴ ነው ማለት ነው። ያው በመሃል ነጭ ስላለ ለሱ ነው ይሄንን አነስ ያደረኩት ማለት ነው። ስለዚህ እዚህ ጋር ማድረገው እንደመሰላችሁ አረንጓዴ ቀለም ትንሽ ጠብ አደርጋለሁ። ከዛ እንግዲህ እንደዚህ ሲለወስልን እናወጣዋለን። እንደዚህ አድርገን እንዲቦካለን እንከድነውና እናስቀምጣለን። ከዛ ማቡኪያችንን አጽድተን ቀዩን ደግሞ እንዲሁ እናቦካለን ማለት ነው። የቀዩን ነው የምጨምረው። እንዲሁ ቀዩን ቀለም ትንሽ ጠብ አደርጋለሁ። ይሄን ያክል። ልክ በዚህ ሁኔታ እንዳለ እንግዲህ እንደዚህ ዘጋና ማሽኔ ምን እንደመሰላችሁ የማደርገው እዚህ ጋር ደግሞ ፍሬ አለ። እንዲህ አድርጌ ዘቢቤን እንደዚህ ጨምራለሁ ማለት ነው። እያየሁኝ ጨምራለሁ።
ከዛ ቀዩም ልክ በዚህ ሁኔታ እያለ ማለት ነው። እንደዚህ ሁሉም ፍሬ ሲለውስልኝ ምን አደርጋለሁ መሰላችሁ? እንደዚህ ከማሽኔ ላይ አላቀቅና ከአሁን በኋላ አልፈልገው ማሽኔ ትንሽ እንዲህ ዘይት ለወስ ለወስ እያስነካው እጄ ከማብኪያ ላይ አነሳና እንደዚህ አድርጌ ልክ እንዲህ ካስተካከልኩ በኋላ ሌላም ዕቃ ላለማባከን ማለት ነው፣ ላለማቆሸሽ በራሱ በማቡኪያው ማለት ነው። ቀዩን ደግሞ እንደዚህ ግጥም አድርጌ በላስቲኬ እዘጋለሁኝ። የፈለጋችሁትን ነገር ማድረግ ትችላላችሁ። በፌስታልም እንደዚህ ፌስታል ውስጥ ከታችሁ ማሰር ትችላላችሁ። የኩሽናችሁንም ፎጣ ማልበስ ትችላላችሁ። ብቻ ሙቀት እንዲያገኝና እንዲቦካ ያው የሁል ጊዜ የዳቦ ስንጋግር የምናደርገው ሂደት ነው ማለት ነው። ስለዚህ እዚህ ጋር አረንጓዴው አለኝ፣ እዚህ ጋር ቀዩ እስከነፍሬው አለ፣ እዚህ ጋር ነጩ አለ ማለት ነው። ይሄ ሲቦካ ደግሞ የሚቀጥለውን ሂደት እናያለን። ከዛ እንግዲህ እንደዚህ ሊጣችን ኩፍ ሲል ምንድነው መሰላችሁ የምናደርገው? ያው እንከፍተውና ለመጋገር እናዘጋጀዋለን ማለት ነው። እጄን ትንሽ እንደዚህ ዘይት አስነካለሁ። ይሄ ቀዩ ክፍል ነው። መዳመጥ አያስፈልገውም። እንደዚህ አድርጌ ካስተካከልኩ በኋላ ከዛ የማደርገው ነጩን ክፍል እዚህ ጋር መዳመጫዬን ትንሽ ዘይት አደርግና እንደዚህ አድርጌ ዳመጥ ዳመጥ አደርገዋለሁ። ልክ ቀዩን የሚሸፍንልኝ ያህል ሲሆን ይበቃኛል ማለት ነው። ከዚህ ጋር አስቀምጠው። እንደዚህ አደርግና እሸፍንበታለሁ ማለት ነው። ከዛም እንደዚህ አድርገን አስተካክለን እናስቀምጣለን። ከዛም በተመሳሳይ ሂደት አረንጓዴያችንንም እንዲህ ወስደን እናስተካክላለን ማለት ነው። በጣም አንዳንድ ቦታ ጋር ስስት ብሎ አንዳንድ ጋር እንዳይወፍር ብዬ ነው በእጄ ያደረኩት። ያው በእጃችሁ ስታረጉ ከመዳመጫው ይልቅ የበለጠ ይሰማችኋል። የት ጋር ስስ ሊጥ እንዳለ ትረዳላችሁ ማለት ነው። ከዛም ይህንንም ልክ እንደቀድሞ እንዲሁ አምጥቼ እንዲህ ስብስብ ስብስብ እናደርግና ክብ እናደርገዋለን። ከዛም እንግዲህ እዚህ ጋር ያዘጋጀሁት እኔ ብረት ድስት አለኝ። ብረት ድስቴ ውስጥ እንደዚህ ወስጄ አስቀምጠዋለሁ ማለት ነው። ወረቀት አድርጌያለሁ። ብረት ድስት ያደረኩበት ምክንያት እንደመሰላችሁ ከላይ ከድኜው ከዛ በኋላ ቀለሙ የተስተካከለ አንድ አይነት color እንዲሆንልኝ ብዬ ነው። ከከፈትኩት እንግዲህ ወይ ሊጠቁር ይችላል ወይ ቡኒ ሊሆን ይችላል ማለት ነው። ይሄን ብረት ድስት ደግሞ የመረጥኩበት ምክንያት እንግዲህ ሞለል ያለ ስለሆነ የሀብሀብ አይነት ቅርጽ ይሰጥልኛል ብዬ ነው። እንዴት እንደሚሆን አብረን እናያለን። አሁን እንዲከድነውና ከላይም እንደዚህ ወረቀት አድርጌ ከድኜ አስገባዋለሁ ማለት ነው oven ኤ ውስጥ። የሀብሀብ ዳቦችን እንግዲህ እንደዚህ ይሄንን መስሎ ወጥቷል። እንደምታዩት ሞለል ብሎልኛል። እስቲ ደግሞ አሁን ቆርጠን እናየዋለን።
ታይቷል። እንደ ሀብሀብ አድርገን ቆርጠዋለን። ኦላላ አሁንም እንደዚህ። ስለዚህ የሀብሀብ ዳቧችን በዚህ መልኩ ተጠናቀቀ ማለት ነው። ያው ውስጡ እንደ ሁሉም ዳቦ ያው ፍርፍር ያለ ነው፣ ቆንጆ ነው የሆነው። ዋናው ይሄ የቀለሙ ቅርጽ ይመጣል የሚለው ነው። እሱ ደግሞ ጥሩ ሆኖ ወጥቷል። እንግዲህ ያን ያህል ስዕልም ባይመስል ያው በዳቦ እንግዲህ ይሄን በሚያክል ገልጸነዋል ማለት ነው። አሁን ደግሞ ቀምሼ ሀብሀቤን እስቲ ቆንጆ ነው። ከዘቢቡ ጋር በጣም ቆንጆ ጣዕም ነው ያለው። ዳቦ ዳቦ ነው እንግዲህ ብዙም ያን ያህል እንትን አላችሁም፣ እንዲህ ነው እንደዛ ነው አላችሁም። ያው ዘቢብ ያለው ቆንጆ ፍርፍር ያለ ዳቦ ነው። እኔ ዋናው ላሳያ የፈለኩትኝ ያው አሁን በጋም ስለሆነ ትንሽ ነው ቀየር አድርገን ደግሞ ራሳችንን surprise የምናደርገው ነገር አለ። በተለይ ልጅ ካላችሁ በጣም ነው ደስ የሚሰኙት እና እንደዚህ ደግሞ አድርገን appetite ኣችን ነው ለመክፈት ስቀልድ ነው። እንግዲህ እናንተም በዚህ መልኩ ሞክሩት ነው ብዬ የምለው። ከዚህም የተሻለ ልትሰሩ ትችላላችሁ። እንደ ሁሌውም ፎቶ አንስታችሁ በኢንስታግራሜ እንደምትልኩልኝ ተስፋ አደርጋለሁኝ። በተረፈ አዲስ የሆናችሁ ቻናሌን subscribe እያደርጋችሁ ቻናሌ ቤተሰብ ሁኑ። የደወሏን ደግሞ መጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጎ። ዳቦዬን ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።